ጤና ይስጥልኝ። ይህ በየሳምንቱ በጤና ሚኒስቴር የተዘጋጀው ወደ እናንተ የሚቀርበው ሳምንታዊ የጤናችን የቴሌቪዥን ፕሮግራም ነው። ከመላው ዝግጅት ክፍል ጋር ሌኒ መሰለ ፕሮግራሙን እየመራሁ ቆይታ አደርጋለሁ። አብራችሁን ቆዩ ጋበዝኩኝ። ወደ መጀመሪያ መሰናዷችን ስናልፍ በሳምንቱ የተከናወኑ ጤና ነክ ዜናዎችን ወደምናገኝበት ፕሮግራም ነው የምናልፈው። ዘውዱ ጉሉም አዘጋጅቶታል። መልካም ጊዜ።
ሀገር አቀፍ የጤና ማነቆ ላይ ትኩረቱን ያደረገው የ SBFR ሪፎርም የምዕራፍ 1 አፈጻጸም ግምገማና የቀጣይ ምዕራፍ 2 የምክክር መድረክ ተካሄደ። የሕዝብ ተወካዮች ምክር ቤት አባላት፣ የጤና ሚኒስቴር ከፍተኛ አመራሮች፣ የደቡብ ኢትዮጵያና የሲዳማ ጤና ቢሮ ኃላፊዎች፣ የሆስፒታሎች አመራሮችና የጌዲዮ ዞን የማህበረሰብ ተወካዮች በተገኙበት በደቡብ ኢትዮጵያ ክልል ጌዲዮ ዞን ዲላ ከተማ ተካሂዷል። እንደ ሀገር በርካታ ቁጭት የወለዳቸው ሪፎርሞች ተግባራዊ እየተደረጉ መሆኑን የገለጹት የጤና ሚኒስትር ዶክተር መቅደስ ዳባ ሪፎርሞቹ ማህበረሰቡን መጥቀም መጀመራቸውን ከዲላ ዩኒቨርሲቲ ማስተማሪያ ሆስፒታል መመልከት እንደሚቻልም ገልጸው በሀገር አቀፍ ደረጃ በሪፎርሙ እየተገኙ ያሉ ለውጦች የሚደነቁ በመሆናቸው ይህ ስራ ተጠናክሮ እንዲቀጥል አስፈላጊን ሁሉ ድጋፍ እንደሚያደርጉ በመጥቀስ ሁሉም ባለድርሻ አካላት ለበለጠ ውጤት እንዲነሳሳ ጥሪ አቅርበዋል። የጤና ሚኒስትር ዴኤታ ዶክተር አየለ ተሾመ በበኩላቸው ሪፎርሙ ለረዥም ዘመን በጤና አገልግሎት ሲነሱ የነበሩ ችግሮችን ለመፍታት የተጀመረና በቀጣይም በሁሉም የጤና መዋቅሮች የሚተገበር መሆኑን ገልጸው ሪፎርሙ ባለን ሀብትና እውቀት ተመስርቶ የሚተገበር በመሆኑ የመጀመሪያውን ዓመት አፈጻጸም መሰረት ተደርጎ በምዕራፍ 2 ወደ መጀመሪያ ጤና ተቋማትም እንደሚቀጥል አስታውቀዋል። የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንደሻው ሽብሩም በክልሉ የነበሩ ተግዳሮቶችን በመቋቋም የተደረሰበት ደረጃ አበረታች መሆኑን ጠቁመው በቀጣይም ሪፎርሙን የጀመሩ ተቋማት አጠናክረው እንዲቀጥሉ፣ ያልጀመሩ ተቋማትም ተሞክሮውን በማስፋት ሪፎርሙን መተግበር እንዲጀምሩ ክልሉ ትኩረት ሰጥቶ እንደሚሰራ ተናግረዋል።
ጤናን በሚመለከት ጤና ዛሬም ነገም በጣም በጣም ወሳኝ ልናስብበት የሚገባ ሴክተር ነው። የኛ approach ጤናማ የሆነ የአኗኗር ዘዬ መፍጠር ነው። በከተማና በገጠር ከነበሩ የኑሮ ዘዬዎች ትንሽ ሻል ያለ፣ በየአካባቢው green የሚታይበት፣ walk የሚደረግበት፣ ከመኪና ይልቅ በእግር የሚኬድበት፣ ጥላ ይዘን ከምናደርገው መቀመጥ ይልቅ ከ nature ጋር ተስማምተን ዛፍ ስር መቀመጥ የምንችልበት ነገር አቅም በፈቀደ መጠን ለማምጣት ሙከራ የተደረገ ነው። የሚሰሩ walkway ዎች አብዛኛው ሰው ለእንቅስቃሴ ቢጠቀምባቸው አብዛኛውን በሽታ ለመከላከል ይጠቀምበታል። ኮሌራ እንደ ወረርሽኝ ኢትዮጵያ ውስጥ የሚያስከትለውን አደጋ ለመከላከል 10 ሚሊዮን ገደማ ክትባቶች ተሰጥተዋል። በዚህ ዓመት ኩፍኝ በ58 ወረዳዎች ክትባት ተሰጥቷል። ወባ በጣም በርካታ አንጎበሮች ተሰራጭተዋል። ከውጭ መድኃኒት እያስገባን የኢትዮጵያ መድኃኒት ፍላጎት ማቅረብ ስለማንችል እስካሁን በሀገር ውስጥ ተመርተው ፍላጎታችን ይሸፍኑ የነበሩትን የመድኃኒት ቁጥር ከ8% ወደ 36% አሳድገናል። በሀገር ውስጥ ያለው ምርት 36% አድጓል። ይህ ትልቅ ዜና ነው። ባለፈው እንዳነሳሁት በተወሰኑ መድኃኒቶች ኤክስፖርት እናደርጋለን፣ ግን ውስን ናቸው፣ መስፋት አለበት። ለዚህ ነው በቅርቡ የመጀመሪያውን አምራቾች በኤግዚቢሽን ያየነው። ማጠናከር መደገፍ ያስፈልጋል። ኢትዮጵያ በ tradition በጣም ሰፊ አቅም አላት። ከ6,000 በላይ indigenous ዛፍ አላት። ከዛ ውስጥ በጣም ብዙ መድኃኒቶች ሊወጡ ይችላሉ። እነሱን በመጠቀም የመድኃኒት ፍላጎታችንን ለማሻሻል ጥረት ይደረጋል። ሆስፒታል ግንባታ ከጥቂት ወራት በፊት የመከላከያ ቢሾፍቱ ላይ መገንባቱ መመረቁ ይታወሳል። አሁን እንዳነሳሁት በዚህ weekend አርባ ምንጭ ይመረቃል። ታላቅ ሆስፒታሎች ናቸው። በግልም አዲስ አበባ ውስጥ በግልም እየተሰሩ ያሉ ሆስፒታሎች ቀላል አይደሉም። በሲኤምሲ አካባቢ ብንሄድ ከጭንቅላት ስትሮክ ጋር ተያይዞ ችግር ቢገጥመን በየትኛውም የዓለም ስታንዳርድ ለመፍታት የሚያስችል ብቃት ያለው ወንድም ከዲያስፖራ መጥቶ የሰራው በጣም የሚያስደንቅ፣ ለኢትዮጵያ ብቻ ሳይሆን እኔ ራሴ ያየኋቸው የከባቢ ሀገራት ይጠቀሙበታል። ከልብ ጋር ተያይዞ በዛው አቅራቢያ ሲኤምሲ አካባቢ ሌላ ወንድም የልብ ችግር ያጋጠማቸውን ሰዎች ማገዝ የሚችልበት ሆስፒታል በጥሩ ሁኔታ ይገኛል። ሌሎችም በጣም በርካታ ሆስፒታሎች አሉ። ምናልባት ጤና ሚኒስቴር እና የተከበረው ምክር ቤት ቢሰራበት ብዬ የማስበው ሰዎች ልጅ ሲታመምባቸው፣ ሰው ሲታመምባቸው የት መውሰድ እንዳለባቸው ይቸገራሉ። አንዳንዴ ሆስፒታሉ እያለ ባለማወቅ ምክንያት ጊዜ እየወሰድን ሰዎች ይጎዳሉ። ሰው የት ጋር ምን አይነት በሽታ እንደሚወስድ ማስተማር ያስፈልጋል። ለሁሉ ጉዳይ ጥቁር አንበሳ፣ ለሁሉ ጉዳይ ኮሪያ ሆስፒታል ሳይሆን ለበሽታው ትክክለኛ ፍቱን መድኃኒት የሚገኝበት ቦታ ለይተን መገልገል የምንችልበትን እውቀት እየፈጠርን ብንሄድ የኢትዮጵያ የ medical sector መሻሻሎች እያመጣ እንደሚሄድ ተስፋ ይደረጋል።
ተመልካቾቻችን፣ ከሰሞነኛ ዝግጅት ተመልሰናል። ወደ ቀጣዩ ስናልፍ ለጤና የተሰኘው ፕሮግራማችን እናገኛለን። ባልደረባችን አፈወርቂ ነው በጤናው ዝግጅት ስለ ወባ በሽታ ወይም ደግሞ በሳይንሳዊ ስሙ ማላሪያ በሽታ መንስኤዎች ምንድን ናቸው፣ እንዴትስ መከላከል እንችላለን እና ሕክምናውን በተመለከተ ያዘጋጀልን ፕሮግራም አለ። እሱን ተከታትለን ተመልሰን እንገናኝ።
በትንኝ ንክሻ የሚተላለፍ በ protozoa ከትንኝ ምራቅ ውስጥ sporozoa የሚባል stage አለው። ትንኟ እንቁላሏን ለማዘጋጀት እንዲበስል ለማለት መታ ከሰው ደም በምትወስድበት ሰዓት በአፏ ውስጥ ያለውን ወይም ደግሞ ያው በ proboscis ዋ ውስጥ ያለውን ወደ ሰው ውስጥ በምትረጭበት ሰዓት ያ የወባ ተዋሳን በ30 ደቂቃ ውስጥ የሰው ጉበት ማግኘት አለበት። ያ የሰው ጉበት ውስጥ ካገኘ በኋላ ከአንድ 10 እስከ 14 ቀን ቆይታ በኋላ ጉበት ውስጥ ይራቡና ከጉበት ወደ ደም ስር ይረጫሉ። በዛ ሰዓት ትኩሳት፣ ብርድ ብርድ የማለት ይመጣል። ይህ በየ24 ሰዓትና እንደየወባው ዘር በየ45 ሰዓት ሳይክል እየፈጠረ ብርድ ብርድ፣ ትኩሳት እያለ ሰውን የሰው ደም ሴል እየጨረሰ ሰውን ለበሽታ የሚዳርግና ብሎም የሚገድል በሽታ ነው። በትንሹ ወደ አራት አይነት የወባ ዝርያዎች አሉ። አንደኛ Plasmodium falciparum፣ ሁለተኛ Plasmodium vivax፣ ሶስተኛ Plasmodium malariae፣ አራተኛ Plasmodium ovale፣ አምስተኛ አሁንም ዳሱ የ primate Plasmodium የሚባለው የ Plasmodium knowlesi አለው። ወባ ላይ ሁለት አይነት ጥናት ነው። አንዱ በ parasite ኡ ላይ ወባን በሚያመጣው ተዋሳን ላይና ወባን እንዲከሰት የሚታደርገው ትንኝ ላይ ነው። አሁን የወባው parasite ኡ ላይ እያጠናን ያለ ነው። አንደኛ ወባን ምርመራና ሕክምናው ላይ እንሰራለን ማለት ነው። ምርመራው ላይ ምንድን ነው የምንሰራው? ምርመራው ላይ እንደምታውቁት ፈጣን የምርመራ kit ኦች አሉ። እነዚህ ፈጣን የምርመራ kit ኦች ከውጭ ሀገር ወደ ሀገር ውስጥ ሲገቡ ስታንዳርድ ያሟሉ መሆናቸውን እንፈትሻለን፣ evaluate እናደርጋለን ማለት ነው። እሱ ሌላው ደግሞ ስራ ላይ ተበትኖ ካሉም በትክክል ይሰራሉ ወይ የሚለውን እናረጋግጣለን። ሁለተኛ ደግሞ parasite ቷም አሁን እየፈተነችን ባለው የዘረመላቸውን ቅያሬ ላይ ወይም ደግሞ gene deletion ወባ የምንመረምረው በፕሮቲን አለ ወይም ደግሞ ራሷ ላይ ያለውን ፕሮቲን እንዳይመረት በተለያየ ምክንያት እንዳይመረት ከተደረገ ያ ወባውን በ rapid diagnosis test ወይም RDT ወይም ደግሞ ፈጣን ምርመራ ላይ ፕሮቲን ከጠፋ ደሙ ውስጥ ወባን እያለም የለም ስለሚለን አንድ እሱ ጥናት ላይ ነው ያጠናነው።
አንዱ እሱ ማጥናታችን ትልቅ ውጤት ነው የመጣው። እሱን መጀመሪያ እንዳጠናን በኋላ መረጃውን ለጤና ሚኒስቴር አቀረብን። በስፋት እንድናጠና እድል ተሰጠን። ሀገር አቀፍ ጥናት ካጠናን በኋላ ምን አደረግነው? Nature Microbiology በሚባለው high impact journal ላይ publish አደረግን። ከዓለም ሳይንቲስቶች ጋር independently review ተደረገ። ከዛ በኋላ የ test algorithm ኡን revise እንድናደርግ ተደረገ ማለት ነው። ይሄ HRP 2 3 gene deletion impact ማለት ነው። ስለዚህ አሁን non HRP 2 RDT እንድንጠቀም ጤና ሚኒስቴር እንደገና algorithm ኡን revise እንዲያደርግ ተደረገ። አንዱ ጥናት አንዱ ውጤት ያመጣ ነው ይሄ ነው። የመድኃኒት ብግርነት አለ ወይስ ወባው የሚለውን ሀገር አቀፍ የመድኃኒት ብግርነት surveillance እየሰራን ነው፣ ወይም ዳሰሳ እያደረግን ነው። እሱም መረጃ እየሰበሰብን ነው። በትንሹ በሀገሪቷ ውስጥ አሁን ባለፉ አመታት ከ20 ጤና ጣቢያዎች የተመረጡ፣ ለዚሁ ጥናት ተብሎ የተመረጡ 20 sentinel ጠቋሚ ጣቢያዎች ላይ እየፈተሽን እንገኛለን። እነዚህን ጠቋሚ ጣቢያዎች እየጨመርን ነው። ወደ 30 እየደረሰ ነው። ይሄ ምንድን ነው የሚገልጸው? የመድኃኒት ብግርነት የሚሸከሙ ጂኖች ምን አሉ ወይ? አሁን እየሰጠን ካለው መድኃኒት ብግርነት እያሳየ ነው ወይስ መድኃኒቱ ያድናቸዋል የሚለውን መረጃ ይሰጠናል። ሌላው ደግሞ therapeutic efficacy የምንለው ወይም ደግሞ የመድኃኒት ፍቱንነት ደግሞ አሁን ያሉ መድኃኒቶች በየ2 ዓመቱ survey እናደርጋለን። አሁን ያሉ መድኃኒቶች እነዚህን የወባ ዝርያዎች በትክክል ያክማሉ ወይስ አያክሙም የሚለው መድኃኒት ሰጥተን በየ sentinel በጠቋሚ ጣቢያዎች ኢትዮጵያ ባሉት በተመረጡት ውስጥ ጥናት እናካሄዳለን ማለት ነው። እሱን ደግሞ ግብረ መልሱን በ technical report ለጤና ሚኒስቴር እንሰጣለን። የጤና ሚኒስቴር ደግሞ advisory board አለው። ወባ ላይ TAC የሚባል technical advisory ኮሚቴ አለ። ጤና ፕሮግራም አለ። ፕሮግራሙ እሱን አይቶ ወይ መድኃኒት ይቀይራል ወይ መድኃኒቱ በውጤቱ መሰረት ወይ በመድኃኒቱ እንዲቆይ ይደረጋል ማለት ነው። አጎበር ተበትኗል በጤና ሚኒስቴርና በአጋር ድርጅቶች። እነዚህ አጎበሮች ጥቅም ላይ ውሏል ወይ? ጥቅም ላይ የዋለው ስንቱ ምን ያህል percent ኡ ነው? ጥቅም ላይ የዋለው እንዴት ነው ያለው? በአግባቡ ነው ያለው የሚለውን ያጠናሉ። ጥቅም ላይ ካልዋለስ ለምንድን ነው የሚለውን የ human behavior ኡን ያጠኑታል። ለምንድን ነው ያልተጠቀማቸው የሚል በመጠየቆች አሉ። በመጠየቆቹ መሰረት መረጃ ይሰበሰብና ይመጣል። መረጃው ተጠናክሮ ለፕሮግራም ግብአት ይሆናል ማለት ነው። እንደዛ እየጠና ነው እየተጠና ነው። ሌላው ደግሞ የኬሚካል ስርጭት የተደረጉባቸው ኬሚካሎች የትንኞቹ የብግርነት አሳይቷል ወይ የሚለውን ጥናት እየተጠና ነው። አሁን ካለው የወባ ስርጭት አንጻር ወባ መቼ ነው ሊጠፋ የሚችለው የሚለውን በ modeling እንገልጻለን። እንዴት ነው? ምን ለምሳሌ እንበልና የእኛ ሞዴል አይ 2030 አታጠፉትም፣ 2033 ነው የምታጠፉት ከሆነ ወደ 2030 attain ለማድረግ ያንን እንትን ግቡን እንዲመታ ለማድረግ ምን component ብንጨምር ነው ብለን ነው advise የምናደርገው። ይሄን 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 component ያንን ሞዴል ገባ አስገብተን ስንል 2029 ላይ 2028 ላይ ይሄ ይሄ ቢጨመር ወባን eliminate ማድረግ እንችላለን የሚለውን ምክር ሀሳብ የሚሰጥ ምርምር ነው የምናካሂደው። ሁሉም ሰው ስለ ጤናው community ውን ስለ ጤናው ሰው ቀስቅሶ እያንዳንዱ ወረዳ እያንዳንዱ ጎጥ ወባ ላይ መስራት አለበት። ወባን ለመቆጣጠር ውሃ ያቆሩ ነገሮችን ማድረግ እና ለወባ መራባ ምቹ አለማድረግ፣ የታመመ ሰው ወዲያውኑ ወደ ሕክምና ሄዶ አይ ወባዬ ትተወኛለች ምናምን ሳይባል ወባ ምልክትን ባሳየች ሰዓት መታከም፣ ካለዛ 3 ቀን 4 ቀን ይህ ሰዓታት ከቆየ ለ mosquito ዋ chance ትሰጣለ። አንድ mosquito ደግሞ ለሌላ ሰው ለማስተላለፍ ወስዳ ትሄዳለች ማለት ነው። ስለዚህ በዚህ አይነት መልኩ ነው ወባ ገዳይ ነው ወደ ሕክምና ካልሄደ። ግን ቶሎ ሕክምና ከሄደ መድኃኒቱን ካገኘ የሚታከም በሽታ ነው።
ቀደም ሲል በቀረበው ለጤናው ዝግጅት ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይነት ደግሞ ወደ አጀንዳ ዝግጅታችን እናልፋለን። ባልደረባችን ጸጋ ገብረ ኢየሱስ የደም ባንክ አገልግሎትን በተመለከተ ያዘጋጀልን ፕሮግራም አለ። መልካም ቆይታ።
በቀን ውስጥ በመቶዎች የሚቆጠሩ ሰዎች ደም ይለግሳሉ።
በዛ ምክንያት የተከሰተ ደም ማነስ ነው። ደም ቢያንስ በሶስት
የሚከሰቱ የደም መድማት ችግሮችን ከካንሰር ጋር ተያይዞ በተለይ ደግሞ ከደም ካንሰር እና ከመድኃኒቱ ጋር ተያይዞ ለሚመጡ ችግሮች በዋነኝነት ይውላል።
ደም በሕክምና ውስጥ መተኪያ የሌለው መድኃኒት ነው። ሆኖም የደም ሕክምና የሚሰጡ ሆስፒታሎች ጥራቱና ደህንነቱ የተረጋገጠ ደም በበቂ መጠን ሊያገኙና ለታካሚ ሊያቀርቡም ይገባል።
ቅዱስ ጳውሎስ mini blood እና እንዲሁም blood component ኦችን ፍሪጃችንን አይተን የጎደለውን ለምሳሌ whole blood የሚባል አለ፣ CRC የሚባል አለ፣ FFP አለ፣ platelet አለ። ከነሱ ውስጥ እኔ የጎደለኝም ወይም ክፍሉ የሌለውን ነገር ካየ በኋላ amount ኡን ጽፌ እጠይቃለሁ። ይሄ O ነው። እዚህ ደግሞ AB አለ። ሁሉም group በየ group ኡ ነው የሚቀመጠው እና temperature ኣቸውን በጠበቀ መልኩ ነው የምናስቀምጠው። ከዛ በኋላ ሐኪሞቻችን መጥተው አገልግሎታችንን በሚጠይቁ ጊዜ ያመጡትን request በመቀበል በአግባቡና በጠየቁት መሰረት አስተናግደን ለ patient ይዘው ይሄዳሉ። መዝግበው ነው የሚሄዱት። ደሙ መቼ እንደወጣ መቼ እንደገባ ሁሉም ነገር ይመዘገባል። ሲገባ ይመዘገባል፣ ሲወጣ ይመዘገባል። ሁሉም ነገር ተመዝግቦ ነው የሚወጣው። አንዳንድ ነገር ችግሮች እንኳን ካሉ ያ ደም የት እንደደረሰ ሁላችንም እናውቃለን። ለምን ሲመጣ እዛ ተመዝግቧል፣ ሲወጣ እዚህ ተመዝግቧል፣ ይመዘገባል። Temperature ኡን ይጠብቃል። በአግባቡ ሰርተን ለ patient ኦች እናደርሳለን። ከዚህ ከወጣ በኋላ ደግሞ ሐኪሞቻችን ይዘው ሄደው ለ patient ኦቻቸው በአግባቡ እንደሚያደርሱ ነው።
ደምን በመሰብሰብ፣ በመመርመር፣ ደህንነቱን በማረጋገጥና ጥራቱን በመጠበቅ ለሕክምና ተቋማት የማድረስ ኃላፊነት የተሰጠው የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ኃላፊነቱን እንዴት እየተወጣ እንደሆነ መጠየቅ አስፈላጊ ይሆናል።
በቀይ መስቀል ስር የደም አገልግሎት እዚህ ሀገር ላይ የተቋቋመው ከተቋቋመ በኋላ ወደ 40 ዓመት ለሚሆን ጊዜ ቀይ መስቀል ስር የቆየበት ሁኔታ ነው የነበረው። ነገር ግን በ2004 አካባቢ አጠቃላይ ያለው የደም ፍላጎትም የጨመረ ከመምጣቱ ጋር ተያይዞ ፍላጎቱን ብቻ ሳይሆን አጠቃላይ ከደህንነትና ጥራትም አንጻር ያሉ ጉዳዮች አብሮ የሚነሱ ጉዳዮች ስለነበሩ
ማህበራችን የዋናው መስሪያ ቤት ሳይሆን በተለይ የሁሉም ደም ባንኮቻችን 48ቱም currently function እያደረጉ ያሉ ደም ባንኮች digitalized አለመሆን ተግባቦቶችን ወይም communication ኦችን ከባድ አድርጓቸዋል።
የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት እስካሁን የሰራቸው ስራዎች አበረታች ቢሆኑም በቀጣይ የመጡ ስኬቶችን እያጸናና አዲስ አሰራሮችን እየተገበረ በቂና አስተማማኝ የደም አቅርቦት እንዲኖር መስራት ይኖርበታል።
ተጨማሪ ዝግጅቶች ተመልሰን እንገናኛለን። ከመላው ዝግጅት ክፍል ጋር ሌኒ መሰለ ነበርኩ። እስከ ሳምንት፣ መልካም ሳምንት።